ጤና ይስጥልኝ። አለሙ ተክለማርያም ነኝ፣ የኢትዮ ጥያቄ ፕሮግራም አዘጋጅና አቅራቢ። በዛሬው ዕለት አቶ አክሊሉ ወንዳፈረው እና አቶ መስፍን በየነ ይዤ ቀርቤያለሁ። እንደምታውቁት በቅርብ ሳምንት ውስጥ የዚህ ዓመት የሚያልቅበት ሁኔታ በመሆኑ በጥቅሉ በዚህ ዓመት ያለፉትን አንዳንድ ሁኔታዎች ለመገምገም እንሞክራለን። ከዛም ጋር አያይዞ በቅርቡ ብዙ የብልጽግና ሚዲያዎች የሚያራግቡትን የደሞዝ ጭማሪን በተመለከተ ምንድን ነው እንድምታው፣ የሚያስከትለው ሁኔታስ ምንድን ነው በሚለው በዛ ላይ እና በሌሎች ርዕሶችም ላይ እንነጋገራለን። እንግዲህ subscribe ያላደረጋችሁ subscribe በማድረግ፣ ገንቢ አስተያየቶችን በመስጠት እና like በማድረግ የበኩላችሁን ተባበሩን። አመሰግናለሁ። ሰላም አቶ አክሊሉ፣ አቶ መስፍን፣ እንኳን እንደገና ተገናኘን።
ጤና ይስጥልኝ።
ጤና ይስጥልኝ።
አዎ፣ እንግዲህ በዛሬው ዕለት አሁን አድማጮች እንደገለጽኩት የምንወያይባቸው ነጥቦች በተለይ ቅድሚያ የምንሰጠው አሁን ከ2 ሳምንት በኋላ የያዝነው ዓመት እያለቀ ነው። በዚህ ዓመት ውስጥ ደግሞ ብዙ የተከናወኑና ያየናቸው ነገሮች አሉ። በመንግስት ደረጃ ያለውን አፈና ይበልጥ እያጠበቀ እና ሌሎች ሌሎች እርምጃዎችን በመውሰድ፣ በሌላው አንጻር ደግሞ ያሉት እንደ ጤና ጥበቃ፣ የጤና ባለሙያዎች አይነት የመሳሰሉት እና ሌሎችም ተቃውሟቸውን አጠናክረው የሚሄዱበት ሁኔታ የሚንጸባረቅበት ዓመት ነበር። በጥቅሉ እስቲ ባጭሩ በዚህ ላይ ይህንን ያለፈውን ዓመት እንዴት ነው የምናየው? እስቲ አቶ አክሊሉ በዚህ ላይ ብትጀምር።
እሺ፣ ያለፈውን ዓመት ለመመልከት በጣም ብዙ እና ሰፊ ጊዜ የሚወስድ ይመስለኛል እና ብዙ ሰው የተለያዩ ባለሙያዎችም ሊተቹበት የሚገባ ነገር ነው። ብዙ ሰው በዚህ ጉዳይ ላይ በተደጋጋሚ ይናገራል። እንደው አንዳንድ ነገሮችን ለማንሳት ያክል የጦርነቱን ጉዳይ፣ ኢትዮጵያ ውስጥ የሰላም የመረጋጋት የጦርነት ጉዳይ ብትመለከት፣ እንግዲህ መንግስት ሲባል ኢትዮጵያ ውስጥም ሆነ ሌላ ሀገር መንግስት ሲባል አንዱ ስራው የህግ የበላይነትን ማስከበር ነው። የህግ የበላይነት ኢትዮጵያ ውስጥ አለ ወይ? እየተከበረ ነው ወይ? ህግ ሰላምና መረጋጋት ሀገር ውስጥ አለ ወይ ብለህ ስትል በፍጹም የሌለበት ሁኔታ ነው የሚታየው እና በየቦታው አፈሳ ይታያል፣ አፈና ይታያል። ከአዲስ አበባ በጥቂት ኪሎ ሜትር ርቀት ላይ ሰዎች መኪና እያስቆሙ፣ መንገደኛውን እያስቆሙ የፈለጉትን ያደርጋሉ፣ ገንዘብ ይዘርፋሉ፣ አፍነው ይወስዳሉ። እንደሚነገረው ብዙዎቹ ገንዘብ ከዘረፉ በኋላ፣ ransom ካደረጉ በኋላ በመንግስት ባንኮች፣ መንግስት በሚያውቀው በ account ውስጥ ነው የሚተላለፈው። እነዚህ ሁሉ በጣም ተጠናክረው የመጡበት ጊዜ ነው ይሄ እያለፈ ያለው አመት። በዚህ ውስጥ መንግስት ምንም አቅሙ አጥቶ፣ ክንዱ ዝሎ ምንም ነገር ሊያደርግ የማይችልበት ሁኔታ ነው የተፈጠረው። ከአዲስ አበባ ጎጃም ባለው 100 ኪሎ ሜትር መንገድ ላይ፣ ከአዲስ አበባ ወደ north በጎጃም መስመር ላይ ቢያንስ 10 15 ዘረፋዎች በዘንድሮ ዓመት ተካሂደዋል። የሚገርመው በአንድ አካባቢ የሚመጣ፣ ከአማራ አካባቢ የሚመጡትን ነው በተለይ ጥቃት ለይተው የሚያስቆሙት፣ የሚገሉት፣ የሚዘርፉት። ለማንኛውም ይህንን እንኳ protect ሊያደርግ ያልቻለ መንግስት ነው በአሁኑ ሰዓት ኢትዮጵያ ውስጥ ያለው። በሌላ በኩል እንደው የተቃዋሚዎቹን ለማጥፋት ከፍተኛ ጦርነት ውስጥ መንግስት የገባበት ጊዜ ነው እና በአማራ መንግስት በአማራ ክልል ብቻ ከአምስት፣ ከስድስት፣ ከሰባት፣ ከስምንት ዙር በላይ በየጊዜው በዚህ ወር ጨርሳለሁ፣ ሰኔ ላይ ጨርሳለሁ፣ ሐምሌ ላይ ጨርሳለሁ፣ ግንቦት ላይ እያለ ከፍተኛ ዘመቻ አካሂዷል። ከፍተኛ ጥቃት ብሏል። ትልቅ የህዝብ ጭፍጨፋ አካሂዷል እና መንግስት እንደ መንግስት ሳይሆን እንደ አንድ የውጭ ወራሪ የህዝብን እየጨፈጨፈ ያለበት ጊዜ ነው የታየው። በአማራ ክልል ብቻ ሳይሆን በሌሎችም ክልሎች ተመሳሳይ ነገሮች በከፍተኛ ደረጃ ተጠናክረው የቀጠሉበት ነው። በኦሮሚያ በተወሰነ የኦሮሚያ ግዛት ተመሳሳይ ሁኔታ አለ። ከፍተኛ እስረኞች ይገኛሉ። ግድያ በዛም አካባቢ እየተካሄደ ያለበት ሁኔታ ነው የሚታየው። በሌሎች አካባቢዎችም ተመሳሳይ ነገር ይታያል።
በተወሰነ የደቡብ ክልል ተመሳሳይ ነገር አለ። በትግራይ ውስጥ ብትሄድ relative ሰላም አግኝቶ ነበር የሚባለው በአንድ ዓመት እንኳ ባለፈው ከዚህ ከፕሪቶሪያ ስምምነት ከሚባለው በኋላ እንደገና ከፍተኛ የወታደር ውጥረትና እንዲያውም ትግራይ ውስጥ ህወሓት ለሁለት ተከፋፍሎ በአንድ በኩል መንግስት ብልጽግና በራሱ ሰዎች የሚደገፍ እንቅስቃሴ ትግራይ ውስጥ ራሱ መንግስት ሆኖ የተቃዋሚ የ guerrilla movement የጀመረበት ሁኔታ፣ እንደዚህ አይነት crisis የተፈጠረበት ሁኔታ እናያለን። በሌላ በኩል TPLF አለ። ምስቅልቅል ያለ ሁኔታ የተፈጠረበት ሁኔታ ነው የምናየው። ስለዚህ ጦርነትን እና የሀገር ደህንነትን፣ ህግ የበላይነትን በተመለከተ ኢትዮጵያ ውስጥ ከድጡ ወደ ማጡ የተሄደበት ዓመት ነው ብዬ ብናገር ስህተት ነው ብዬ አላስብም። እና የዛ አይነት ሁኔታ ነው። መንግስት በአጠቃላይ አቅም የለውም፣ ለመግዛት አልቻለም፣ ሀገር ለማስተዳደር አልቻለም፣ የህግ የበላይነትን ማስከበር አልቻለም። እንደውም extremely በሌላ በኩል ሄዶ የህግ የበላይነትን ማስከበር ብቻ ሳይሆን accountability የሌለው የ dictatorship ባህሪ እያሳየ እያጠናከረ የመጣበት ሁኔታ ነው እየታየ ያለፍንበት እና አሁንም እያለፍንበት ያለንበት ጊዜ ብዬ ነው የማስበው። እና ከፍተኛ የሚያስፈራ ሁኔታ ነው። የመንግስት አቅም እየላላ ነው። የሚቆጣጠረው ነገር ብዙም የለም። እና ይሄ ቀስ በቀስ ኢትዮጵያን ወደ አንድ failed state ሊያመራ የሚችል ነው። Institution ኖች በትክክል አይሰሩም። ለሀገርና ለሕዝብ አቅርቦት ሊያቀርቡ የሚገባቸው ተቋሞች ኢትዮጵያ ውስጥ በትክክል እየሰሩ አይደለም። በ corruption ተወጣጥረዋል። ፍርድ ቤቱ corrupt ነው። ፍርድ ቤቱ የወታደር እና የብልጽግና መጠቀሚያ ሆኗል። የተለያዩ service ማዕከሎች፣ አገልግሎት ሰጪ ድርጅቶች ያለ ጉቦ ያለ corruption የሚሰሩበት ሁኔታ የለም። ከላይ እስከታች ከፍትህ ስርዓቱ እስከ ተራ ለራስህ ግብር እንኳ የምትከፍልበት ጊዜ corruption ያለበት ሁኔታ ነው ያለው። እና በአጠቃላይ ስርዓቱ ከላይ እስከታች እንደበሰበሰ የበሰበሰ ስርዓት እየተፈጠረና ወደ ሀገር የመበተን ደረጃ ላይ ሊደርስ የሚችል failed state እየተፈጠረ ያለበት ሁኔታ ነው በአንድ በኩል ብዬ አስባለሁ። በሌላ በኩል ኢኮኖሚውን ብትመለከተው የኑሮ ውድነት ሰማይ የደረሰበት ጊዜ ነው እና የሰው ልጅ በጣም በጣም ከፍተኛ ረሃብ የመጣበት፣ ኢትዮጵያ ውስጥ 20% ገደማ፣ ከአምስት አንድ ሰው በረሃብ ምንድነው አፋፍ ላይ የሚገኝበት፣ በ food aid የሚኖርበት ሀገር ነው። ከዛ በላይ ከዛ አልፎ ተርፎ መምህራን ኑሯቸውን ማሻሻል አቅቷቸው በ food aid የሚተዳደሩበት ሀገር ሆኗል። የመንግስት ሰራተኞች በደሞዛቸው ራሳቸውን መመገብ አቅቷቸው ከየሆቴሉ ትርፍራፊ በፌስታል እየሄዱ የሚለምኑበትና የሚመገቡበት ጊዜ ላይ የደረስንበት ጊዜ ነው። የኢትዮጵያ ከፍተኛ ምሁራን ናቸው የሚባሉት የኢትዮጵያ ሕክምና ባለሙያዎች ምግብ መብላት አቃተን፣ ህይወታችን መምራት አቃተን ብለው ሰልፍና የወጡበት ጊዜ ነው። እና ይህን ሁሉ የሚያሳየን ኢትዮጵያ ውስጥ የኑሮ ውድነት እጅግ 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 አስመራሪ ሆኗል። ኢኮኖሚው ተበላሽቷል። ከፍተኛ ስቃይ ውስጥ ህዝባችን የወደቀበት ጊዜ ነው ለማለት ይቻላል። የሚገርመው ይህንን ህጋዊ ጥያቄ ያቀረቡትን ሁሉ ደግሞ መንግስት ሊያስተናግዳቸው የፈለገው ቢያንስ ሀዘንና መራራትን በማሳየት ሳይሆን ሁሉንም እንዴት ትጠይቁኛላችሁ፣ እንዴት ተራብኳ ትላላችሁ፣ እንዴት ተሰቃይን ትላላችሁ በማለት ከፍተኛ ግፍ ነው ያሳደረባቸው። መልስ ሊሰጣቸውም አልፈለገም። መሪዎቻቸውን እያሰረ፣ እየደበደበ፣ እየሰወረ በዚህ አይነት መብት አንድ መብት በሌላ መብት መጣስ እየጨመረ የሄደበት ጊዜ ነበር በዚህ ዓመት ለማለት የሚቻልበት ሁኔታ ነው ያለው። ሰብአዊ መብትን በተመለከተም ተመሳሳይ ነገር ነው። Repression ኑ በሁሉም መልክ ጋዜጠኞችን የመናገር መብትን፣ ሰላማዊ ሰልፍ የማድረግ መብትን ሁሉንም አፍኖ መንግስት ሁሉንም ከፍተኛ አምባገነንነት የሰፈነበት ብቻ ነው የኢትዮጵያ ስርዓት በአሁኑ ሰዓት። ከዛ በላይ ደግሞ ትንሽ ትንሽ እንኳ ብቅ ብቅ ብለው የነበሩ institution ኖችን፣ የሰብአዊ መብት institution ኖችን፣ ለምሳሌ የኢትዮጵያ ሰብአዊ መብት ኮሚሽን በራሱ የድርጅት አባል፣ በፖለቲካ ድርጅት አባል ተክቶት ዛሬ የፖለቲካ ድርጅቱ ከአሁን በኋላ መንግስትን የሚቃወም ነገር አናረግም የሚልበት ሁኔታ ነው።
የተካው አዲስ ሰው ከተካ በኋላ በመላው ዓለም እየታወቀ እየተዘገበ ያለውን ኢትዮጵያ ውስጥ መንግስት በድሮን የደበደበበት ቦታ አለ ለማለት አልችልም ብሎ እንዲናገር የተደረገበት ሁኔታ ነው ይሄ የሰብአዊ መብት ኮሚሽን የሚባለው። ይህ ብቻ አይደለም። ትንንሽ ሌሎች institution ኦችን፣ የሰብአዊ መብት institution ኦችን በሙሉ እንዳይንቀሳቀሱ የተደረገበት ጊዜ ነው። የህግ ድጋፍ ኖሯቸው አንዳንድ ነገር ላለፉት 7 ዓመት ምናልባት በሪፎርም ከወያኔ በኋላ ይጠበቁ የነበሩትን እንቅስቃሴዎች እንዲጠፉ፣ ለምሳሌ የፕሬሱን ህግ እንትን በማለት፣ የ civic society ውን ህግ በማጥፋት የመሳሰሉትን እንደገና ወደኋላ ኢትዮጵያ የሄደችበት ሁኔታ ነው። በነገራችን ላይ ጦርነትን ሳነሳ ትላንት የወጣ ነው የ Peace Index ኢትዮጵያ በዓለም ላይ የመጨረሻ ደረጃ ካሉት የተረበሹ ሀገሮች ውስጥ ተብላ የተመደበችበት ሁኔታ ነው ያለው እና የዚህ አይነት ነገር ነው ያለው። በአጠቃላይ የኢትዮጵያ ጉዳይ ከድጡ ወደ ማጡ የሆነበት፣ ይህ መንግስት ደግሞ ከህዝብ ጋር ያለው ቅራኔ ከፍተኛ ደረጃ የደረሰበትና የህዝብ ብሶት ደግሞ ከፍተኛ ደረጃ ደርሶ መቼ ይነሳል፣ መቼ ይፈነዳል የሚባለው ነው እንጂ እንደሚፈነዳ ግን እርግጠኛ ሁነን ለመናገር የምንችልበት ደረጃ ላይ ያለንበት ጊዜ ነው ማለት ይችላል።
በዚህ ላይ አቶ መስፍን በአንተ በኩል የሚሰማህን ብትሰጠን።
ወደ አቶ አክሊሉ በስፋት የሄደበት ይመስለኛል። ያው ያለፈውን ዓመት ለመገምገም ራሱን የቻለ ብዙ ሰዓት የፈጀ ውይይት ማድረግን የሚጠይቅ ነው። ግን አንተ በአነሳቸው ጥያቄ መሰረት አድርጌ ልሄድና የሚቀጥለው መስከረም የደሞዝ ጭማሪ ይደረጋል እና ይሄ የሚኖረው ተጽዕኖ እንድምታው ምንድን ነው የሚለው ላይ አተኩራለሁ። ከዛ ቀደም ብሎ ግን ያው የኢትዮጵያ ተጨባጭ ሁኔታን ያለፈውን ዓመት ባጭሩ መገምገም ቢቻል፣ አንደኛ ኢኮኖሚው ከመለስተኛ ሁኔታዎች በጦርነትና በተለያዩ አውዳሚ ሂደቶች ወደ መጓጎጥና ለመውጣት የማይችልበት ደረጃ፣ ከዛ እንትን ሊወጣ የማይችልበት ሁኔታ ደርሷል። በ World Bank እና IMF የደጎሙት እንኳ በቢሊየን የሚቆጠር ገንዘብ የውጭ ምንዛሬዎችን እንትን ሊያደርግ አልቻለም። የውጭ የ black market ኡ፣ ጥቁር ገበያው እና በ legal ብሎ እሱ በሚጠራው የገንዘብ ለውጥ ሂደት ውስጥ ያለው ስፋት እንትን ልዩነት በጣም እየሰፋ የሄደበት እና ሊቀራረብ ወደማይችልበት ደረጃ የሄደበት እና ኢኮኖሚው ሊነሳ ሊያንሰራራ ወደማይችልበት ደረጃ የደረሰበት ሁኔታ አለ። ይህም ብዙ ምክንያቶች አሉት። እንግዲህ እነሱን መዘርዘር የሚያስፈልግ ይሆናል። በፖለቲካውም በኩል በተለይ ተቋማት እና እንትን በቀውስ ውስጥ የገቡበት፣ totally የኢትዮጵያ አስተዳደራዊ መዋቅሮች እና institution ኦች ራሳቸው የዲሞክራሲ ተቋማትም ሆነ የፍትህ ተቋማት በሙሉ በቀውስ ውስጥ የገቡበት እና በአንድ ሰው የበላይነት እየታዘዙ የቀጠሉበት ሁኔታ ነው ያለ። እንግዲህ ከዚህ በመመንጨት ብዙ የሆኑ ፖለቲካዊ ችግሮች ተፈጥረዋል ሀገሪቱ ውስጥ። ጦርነቱ እንደቀጠለ ነው። አዳዲስ ጦርነቶች የመከፈታቸው ነገርም እየታየ ነው። በትግራይ ውስጥ እያንዣበበ ያለው የጦርነት መጀመር ምንም ራሳቸው የፈጠሩትም ነገር፣ መጀመሪያ አስበው ያደረጉትም ነገር ቢሆን ሊቆጣጠሩት ወደማይችሉት አቅጣጫ እየሄደ ያለበት ሁኔታ አለ። ተቋማት በሙሉ ጠፍተው ሕግ፣ ፍትህ የሚባለው ነገር የማይታይበት ሁኔታ የደረሰበት ሁኔታ አለ እና በእነዚህ ችግሮች ውስጥ ሆነን ነው አሁን እንግዲህ መንግስት ለሰራተኛው፣ ለመንግስት ሰራተኞች ደሞዝ ጨምራለሁ ብሎ ያወጀው። ይሄ እንግዲህ ተገዶ የደረሰበት ሁኔታ ነው። ምክንያቱም ሰራተኛው በተለይ የሕክምና ባለሙያዎች ለቆየ ለበርከት ላለ ጊዜ ይህን ደሞዛችን ይጨመር ይስተካከል የሚል ጥያቄ ማንሳታቸው፣ የሰራተኛው በተለይ የሰራተኛው ማህበርም ራሱ ከፍተኛ የሆነ ችግር ላይ ሰራተኛው እንዳለ፣ በአጠቃላይ ሰራተኛው የዚህኛው ሴክተር የዚህኛው ሴክተር ሳይባል ሁሉም ሰራተኞች በያሉበት ከፍተኛ የሆነ ኢኮኖሚ ድቀት ውስጥ መኖር ወደማይችሉበት ደረጃ መድረሳቸው እንትን ማድረጉ፣ መምህራንም እንደዚሁ food bank የዚህ የምግብ ችሮታ በሚሰጥበት እየሄዱ እየበሉ የሚኖሩበት ሁኔታ መከሰቱ፣ ይሄ ሁሉ እንግዲህ መንግስትን ከፖለቲካ ቀውስ ለተወሰነ ጊዜ ሊያዘገይልኝ ይችላል፣ ሊያወጣኝ ይችላል በሚል እሳቤ ደሞዝ እጨምራለሁ ብሎ ተነስቷል። እንግዲህ ይሄ ደሞዝ ጭማሪ ልትገዛው የምትችለው ነገር ፍጥነት እያደገ፣ እጅግ በጣም ፍጥነት እያደገ ደሞዝ ስለተጨመረ ለውጥ ያመጣል ማለት አይደለም። 10 ብር ሲሸጥ የነበረው እንትን 100 ብር ስለገባ የአንተ ደሞዝ 12 ብር ስለሆነ ያን ነገር ገዝተህ መጠቀም ትችላለህ ማለት አይደለም። እና inflation ኑ rapidly እየወጣ ወደ ላይ እየወጣ ያለበት ሁኔታ አለ። ለዚህ ምንጭ ተደርጎ የሚታዩት የደሞዝ ማነስ ብቻ አይደለም። የደሞዝ ማነስ፣ የደሞዝ መጨመርና inflation ኑ ተመጣጣኝ በሆነ ቀጣይነት ባለው ሂደት ውስጥ ሲያድጉ ነው ኢኮኖሚው ሊያድግ የሚችለው። ነገር ግን አሁን እየሆነ ያለው የደሞዝ ጭማሪ ለረጅም ጊዜ ሳያደርግ ቆይቶ አሁን በአፋጣኝ የተወሰነ እድገት አደርጋለሁ ቢባል already ሰማይ የነካ inflation አለ፣ የኑሮ ውድነቱም እንትን አለ። ራሱ የፈጠረው የ currency exchange እንትኑ በውጭ የሚገቡትን እንትኖች በከፍተኛ ደረጃ እንትን ብሏቸዋል፣ እንዲወደዱ አድርጓቸዋል። ስለዚህ የህዝቡ ኑሮ እጅግ በጣም እጅግ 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 በጣም አስከፊ በሆነ እድገቱ ችግር ውስጥ የገባበት ሁኔታ ነው የሚታይና የመፍትሄ ሀሳብ ሊቀርብ ቢያስፈልግ አንደኛ ጦርነቱን ማቆም ነው። የጦርነት ኢኮኖሚውን ወደ manufacturing፣ የእርሻ፣ ወደ ሌላ ኢኮኖሚዎች መቀየር ያስፈልጋል። ጦርነቱን አቁሞ ሰዎች በነፃ ከአንድ ቦታ ወደ ሌላ ሊንቀሳቀሱ የሚችሉት ሰራተኛው ጉልበት፣ ካፒታልም እንደዚሁ ከአንድ ቦታ ወደ ሌላ በቀላሉ ሊንቀሳቀስ የሚችልበት እና ወደ አምራች ወደሆነ ነገር ሊገባ የሚችልበት ሁኔታ መፍጠር። ሁለተኛ እድገት መጨመር ሲባል ደሞዝ መጨመር አይደለም። እድገት ማምጣት የሚቻለው ወይ ሰዎች ኑሮ ሊቀንስ የሚቻለው ምርታማነትን በመጨመር ስለሆነ እነዚህ የጦርነት ማቆም፣ የተመቻቸ ሁኔታዎችን በመፍጠር የሚፈጠረው የኢኮኖሚ የአምርቶ የማምረት አቅም ሲጨምር ወይም ምርት ሲጨምር ዋጋው እየቀነሰና እየተስተካከለ የሚሄድበት ሁኔታ አለ። ግን መንግስት ጦርነት በውጭ ምንዛሬ ብድር ይበደራል፣ ጦር መሳሪያዎችን ይገዛል። ለዛ ለመክፈል ደግሞ ብድሩን ለመክፈል የተበደረውን ብድር ወለድ ለመክፈል የኢትዮጵያ አምራቾች ያወጡትን ምርት ወደ ውጭ በማውጣት ያን ገንዘብ የሚያገኘውን ገንዘብ strictly ለምርጫ ለዚህ ለጦርነት ኢኮኖሚ የሚያውልበት ሁኔታ ነው ያለ እና priority ውን መንግስት priority ውን ህዝብንና ኢኮኖሚውን ህዝብን የማዳንና ኢኮኖሚውን የመገንባት ላይ ሳይሆን ስልጣኑን የአብይን ስልጣን የማቆየት ጠብቆ የማቆየት ላይ ስላዋለው ገንዘቡንም ንብረቱንም ሀብቱንም ከፍተኛ የሆነ ችግር ውስጥ ሀገሪቱን እየከተተ ያለበት ሁኔታ አለና በዚህ አካሄድ ከሄደ መንግስት አብይ particularly አብይ የሁሉም ነገር የበላይ እሱ ነው እና ኢትዮጵያ መቀመቅ ውስጥ የምትገባበት እና ከዚህ አዙሪት የማትወጣበት ሁኔታ ነው የሚያስቀጥለው እና ይሄ ነው ያለው ችግሩ። ሁሉም ባለፈው ዓመት የተከናወኑ ክንዋኔዎች የሚባሉ የጸጥታ ችግሮች፣ የጦርነቶች፣ አዳዲስ ጦርነት መወለዶች፣ ይሄ ሁሉ ከአብይ ስልጣኑን ከማስቀጠል ጋር ላይ አትኩሮ ይሄ ሁሉ ነገሩ ይሄ ስለሆነ የሚያደርገው ነገር ነው እና ሚስጥርም የለውም። Really በደንብ የሚታይ እንትን የሚል ነገር ነው አሁን በተግባር እየተከሰተ ያለው። አቶ አለሙ።
ትክክል ነው። እዚህ ጋር በዚሁ በደሞዝ ጭማሪው ዙሪያ ሳንወጣ አንዳንድ የኢኮኖሚስቶችን በተለያየ ሚዲያ ላይ መውጣት እንደገለጹት ይህ የደሞዝ ጭማሪ እንዲያውም ተጨማሪ ችግር ይዞ ይመጣል ለሌላው ለድሃው ህዝብ፣ የሚጠቅመው ለካድሬዎቹ እና በከፍተኛ ደረጃ ተጠቃሚ ለሆኑት ነው ይልና ብዙ ጊዜ ደግሞ ስለ ደሞዝ ጭማሪ ስናነሳ ብዙ የማይነሳው ይሄ ከእጅ ወደ አፍ የሚኖረው አብዛኛው ህዝብ ምንም አይነት ጭማሪ የማይደረግለት፣ ምንም አይነት ሌላ የማሻሻያ ነገር እድል የለው። ግን በዚህ ከደሞዝ ጭማሪ ጋር ለሚመጣው የታክስ ጭመራ በየቦታው በሚያቀርባቸው ግዢዎች ላይ እጥፍ ድርብርብ ችግር እየፈጠረ ስለሚሄድ እንዲያውም የበለጠ ችግር ውስጥ ሊያጋፍጠው ይችላል ህዝቡን የሚል አባባል አለ። ከሱ ጋር አብሮ እንድታዩት የምፈልገው ደግሞ የዚህ የምክክር ኮሚሽን ቅድም እንዳነሳችሁት ከዚህ በፊት ኢትዮጵያ ውስጥ በተለያዩ ከተሞች በ security ኃይል በመጠበቅ አንዳንድ ከተሞች ደርሶ በመውጣት ህዝብ አነጋገረን የሚል የፖለቲካ ስራ እንደሰራ ተወግዟል። ከዛም አልፎ አሁን ጭራሽ ወደ ውጭ ኢትዮጵያ ውስጥ የዲሞክራሲያዊ ስርዓት እንዳለ ሁሉ አሁን ደግሞ የውጩን እዛ ያለውን ህዝብ ሳያነጋግር ውጭ ያለውን ደግሞ ለማመካከር በሚል ፈሊጥ ምናልባትም ከፍተኛ ተቃውሞ በዚህ አካባቢ የተዘጋጀ እንደሆነ እናውቃለን። ግን ኮሚሽኑ ማንነቱን ግን ይበልጥ እያጋለጠ የሄደበት ሁኔታ ነው የሚሉም አሉ። ያን እስቲ አብሮ ጠቅለል አድርጋችሁ በማሳየት ሞክሩ አቶ አክሊሉ በዛ ላይ።
ትክክል ነህ። የዚህ የደሞዝ ጭማሪውን በተመለከተ ቅድም መስፍኔ በጣም ትልቅ ነገር፣ በጣም ጥሩ ነገር ተናግረዋል። ምንድን ነው፣ ኢኮኖሚ እድገት አጠቃላይ ለኢኮኖሚ ማደግ fundamental የሆኑ ነገሮችን ሳይሆን የሚያመቻቸው ስርዓቱ አንደኛ ያለውን resource በአጥፊ ነገር ላይ ብቻ ያባክነዋል። ሁለተኛ የሚያደርጋቸው ነገሮች እዚህም እዛም የሚያደርጋቸው ለጊዜው ማስተንፈሻ እንጂ አጠቃላይ የኢኮኖሚ መዳበርን stimulate የሚያደርጉ ስላልሆኑ እንደ ብክነት ነው። በቃ እየባከነ የትም የማይደርስ ነገር ነው የሚሆነው። ከኢኮኖሚ ማደግ ጋር ተያይዞ የሚመጣ ጭማሪ አይደለም። እንዲሁ ለጊዜው ማስተንፈሻ አድርጎ ይሰጣል። ግን የሚያስከትላቸው inflation የመሳሰሉት አሉ። እንደገና ነገሩን እያባባሰውና እያወሳሰበው ነው የሚሄድ። ይሄ ማለት ሰራተኛው ደሞዝ ጭማሪ ያስፈልገው ማለት ያስፈልገዋል፣ በትክክል ያስፈልገዋል። ግን አጠቃላይ ኢኮኖሚ ውስጥ አብይ የሚወስደው የተናጠለ እዚህም እዛም የድንጋጤ እርምጃዎቹ የሀገሪቱን ችግር እንዴት እንደሚያባብሱ ለማሳየት ነው እንጂ absolutely ሰራተኛው ከዚህ በላይ ነው የሚያስፈልገው፣ ከዚህ በላይ ነው የሚያስፈልገው። የአሁን የተሰጠው ጭማሪ ኢትዮጵያ ውስጥ ካለው inflation ጋር እንኳ የማይመጣጠን ነው። ስለዚህ እንደ ጭማሪም ሊታይ አይችልም። ከረሃብ፣ ከድህነት፣ ራሱን ከማሰቃየት፣ ቤተሰቡን ከማሰቃየትም ሊወጣ የሚችልበት ሁኔታ አይደለም ማለት ነው። ስለዚህ ያ ነገር በአንድ በኩል መታየት አለበት። በሌላ በኩል ደግሞ መንግስት በጣም የሚገርመው የአብይ ነገር even የደሞዝ ጭማሪውን እንደ ችሮታ ነው እንጂ እንደ መብት እንኳ ሊቀበለው የቻለ አይደለም። ደሞዝ መጨመር አለበት ብለው ሰልፍ የወጡትን እየደበደበ፣ እያሰረ፣ ምን እያለ ከርሞ እየቀጣ እያሰቃየ ማለት ነው። አሁን ሲፈልግ እሱ ግን እንደ ችሮታ 100 ብር ጨምሬያለሁ፣ 200 ብር ጨምሬያለሁ የሚልበት ሁኔታ ነው ያለው። ይሄ absolutely ተቀባይነት የለውም። የሰራተኛው መደብ ሰራተኛው በላቡ ለሚያደርገው አስተዋጽኦ ትክክለኛ ክፍያ ይደረግልኝ ብሎ ማለቱ አግባብ ያለው ጥያቄ ነው። Internationally ም acceptable የሆነ እንትን ነው። መፈታት ያለበትም ደግሞ በህብረት ስምምነት፣ በ negotiation፣ በሰራተኛውና በአሰሪው መካከል በሚኖር negotiation እንጂ እንደ ችሮታ ይችን ብቻ ሰጥቻለሁ ከዚህም በኋላ እንዳትነሳ በሚል መሆን የለበትም እና ይሄ fundamentally የሰራተኛውን መብት የሚጻረር አካሄድም ጭምር ነው። ስለዚህ የማፌዝ እና ተራ የጉቦ እሰጣለሁ አይነት የእሱ ገንዘብ አድርጎ የማሳየት ነገር ስለሆነ በፍጹም በሁሉም መልክ ተቀባይነት ሊኖረው አይገባም። የብሔራዊ መግባባት ኮሚሽን የሚባለው ከአሁን በፊት ብዙ ተነጋግረንበታል። በእኔ በኩል ያ ኮሚሽን ገና ከጅምሩ የከሸፈ አካሄድ ነው የተከተለው። አንደኛ የተመረጡት የኮሚሽነሮች መንግስት ማለት ብልጽግና በፈለገው መልክ ብቻ እንደፈለገ ሰብስቦ ያስቀመጣቸው ናቸው። ይሄ ግልጽ ነው። ሁለተኛ ከዛ በኋላ በየአካባቢው የነበሩ የፖለቲካ ድርጅቶች፣ የተለያዩ እንቅስቃሴዎች ይሄ ኮሚሽን ሊሻሻል የሚችልባቸውን ብዙ ብዙ proposal ያቀረቡ ቢሆንም አንዱንም አልቀበልም ብሎ ወደፊት የሄደበት ሁኔታ ነው። ሶስተኛ ተሳታፊ የሚባሉትን ለአጀንዳ ስብሰባ ተሳታፊ የሚባሉት በአብዛኛው የብልጽግና ሰዎችን ነው ሰብስቦ ያስገባው። ለምሳሌ የሴቶች ድርጅቶች፣ የወጣቶች ድርጅቶች የምናምን እየተባለ በየቦታ የተሰበሰቡት በአብዛኛው 99% የብልጽግና አንድ አካል የሆኑ ናቸው፣ ክንፍ የሆኑ ሰዎች ናቸው ተወክለው የገቡት። እያንዳንዱ ድርጅት የወጣት ድርጅቱም የሴቶች ድርጅቱም በሙሉ የብልጽግና ክንፎች ስለሆኑ የመጡትም እነሱ ናቸው። ስለዚህ shape የሚያደርገው ከኋላ ብልጽግና ነው። የብልጽግና ፖሊት ቢሮ የሚነግረውን ነው፣ ስራ አስኪያጅ የሚነግረውን ነው እዛ እየሄዱ የሚናገሩት። ይሄ ኮሚሽን የሚባለውም ድምፅ ሰበሰብኩ የሚለው የእነሱን ድምፅ ነው። ስለዚህ ዋጋ የሌለው ነገር። ሶስተኛ፣ አራተኛ ጠቅላይ ሚኒስቴሩ ፊት ለፊት ወጥተው የፈለገውን ነገር ማድረግ ይችላል፣ ግን ሽግግር መንግስት የሚባል በፍጹም እንዳታነሱ ብለው መመሪያ ሰጥተውበታል። የኢትዮጵያ ችግር በጣም ምስቅልቅል ነው። የኢትዮጵያ ችግር መፍትሄው የሽግግር መንግስት መፈለግ ነው፣ ማቋቋም ነው ብሎ ኮሚሽኑ የመጡ ሰዎች ቢናገሩ አይቀበልም ማለት ነው። መንግስት የገደበው ነገር ስለሆነ የሚፈለገውን ውጤት ሊያስገኝ አይችልም። ስለዚህ የተሰናከለ አካሄድ ነው በዛም በኩል ማለት ነው። ከዛ በላይ የኢትዮጵያ ዋና ዋና የፖለቲካ ድርጅቶች አልተሳተፉም። ኦፌኮ አልገባም፣ ኦነግ አልገባም፣ Legally ከሚሰሩት ውስጥ እናት ፓርቲ አልገባም፣ ኢህአፓ አልገባም፣ መኢአድ አልገባም። ዘጠኝ ድርጅቶች ደቡብ ውስጥ ያሉ እነ ኦሞ ድርጅቶች በ caucus በሚባለው ስር ያሉ በሙሉ አልገቡም። በሙሉ process ኡን እንዲታረም ጠይቀው እሺ ስላሏቸው በዚህ ውስጥማ በተጨማለቀ ውስጥማ መግባት አንችልም ብለው ወጥተው ቁጭ ብለዋል። አስተካክሉ፣ ይሄ ይሄ ይስተካከል ተብሎ ቢነገር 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 ምንም ሊያደርግ አልቻለም። ከዚህ በላይ ሀገሪቱ ውስጥ ጦርነት አለ፣ OLA አለ፣ ፋኖ አለ። እነዚህ ጋር ያለውን ጦርነት መፍታት ወደ መድረክ የሚመጡበትን ሁኔታ ካልተመቻቸ እንዴት ነው ብሔራዊ መግባባት ማምጣት የሚቻለው? ተቃዋሚዎቹ ዋናዎቹ ተፋላሚዎች ካልተሳተፉ ይህን አድርጉ ሲባል የተምታታ ነገር ነው የሚናገረው ይሄ ኮሚሽን። በአንድ በኩል አገኘኋቸው ይላል፣ በአንድ በኩል በስልክ አነጋግረው ነበር፣ በአንድ በኩል ሂጄ ላናግራቸው ነው ይላል። ሌላ ቀን ተነስተው ደግሞ እኛ mandate የለንም እንደዚህ አይነት ነገር ለመፍታት የሚሉት ነገር አለ እና እንደዚህ አይነት የተምታታባቸውና really የህዝብን ስሜት ሳይሆን የፖለቲካ master ኦችን ስሜት የሚከተሉ ሆኖ የተገኙበት ሁኔታ ነው። ይሄ ሁሉ ባለበት ደግሞ በጣም የሚያሳፍረው አማራ ክልል ያለውን ጦርነት እናውቀዋለን። እዛ ሂደው consult አደረግን ለማለት ያደረጉት ቲያትር የሚያሳፍር ነው። ትግራይ ውስጥ ያለውን ሁኔታ እያወቅን ነው። ትግራይንም በ consult አድርገን ነገ ሊጽፉት የተዘጋጁት ትርክት አለ። ለዛ ማሟያ እንዲሆንላቸው ትግራይም ውስጥ consult አድርገናል፣ የህዝብ ድምፅ ሰምተናል የሚል ፌዝ register ለማድረግ ሙከራዎች ሲያደርጉ አይተናል ማለት ነው። ይሄ ሁሉ የሚያሳፍር ነው። ለግለሰቦችም እዛ አመራር ውስጥ ተቀምጠው ኮሚሽኑን ለሚመሩት ትልቅ ክብር ለነበራቸው ሰዎች የሚያሳፍር ነው። ምክንያቱም የሚሰሩት ነገር እነሱን የማይመጥን በእውነት የመንግስትን እንትንነት እንጂ የእነሱን ነፃነት የሚያሳይ ስላልሆነ ከስልጣናቸው፣ ከእድሜያቸው፣ ከትምህርታቸው፣ ህዝብ እስከሰጣቸው ክብር ጋር የማይመጥንና አሳፋሪ ነገር ውስጥ ነው የገቡት ብዬ ነው የምናገረው። በዚህ በኩል በጣም በጣም ያ ሁሉ አልበቃ ብሏቸው አሁን ደግሞ እዚህ ውጭ ሀገር መጥተው ድምፅ እናዳምጣለን የሚሉበት ነገር አለ። ይሄ ዋጋ የሌለው ሂደት ነው። ድፍረት፣ በጣም ሰው መናቅ። አሁንም እየተዘጋጁ ያለው ምንድን ነው? ውጭ አገር ሳይቀር ሄደን ዳያስፖራውን ሳይቀር አነጋግረን የእሱንም ድምፅ ሁሉ የሰበሰበ ነው። ትግራይም ሄደን፣ አማራም ሄደን፣ ኦሮሚያም ሄደን ሁሉም እንኳ አነጋገርን ብሎ ትርክት ለመጻፍ የሚደረግ ሙከራ እንጂ ዝግጅት እንጂ ሌላ ነገር አይደለም። ዲያስፖራውን ማነጋገሪያ ጊዜ ምንም ጥቅም የለውም። ምክንያቱም ምንም አይነት ነገር ቢነገራቸው process ኡ የተበላሸ ስለሆነ process ኡ መጨረሻው ያለውን መንግስት አጽንቶ መንግስት የሚፈልገውን አድርጎ ለማድረግ የተዘጋጀ ስለሆነ የተደናቀፈ ሂደት የተደናቀፈ ውጤት ስለሆነ የሚያስመጣው participate ማድረግ ካሁን በኋላ በእኔ እይታ በኢትዮጵያ ሕዝብ ላይ ማፌዝ ነው፣ የውሸት ትርክት እንዲስፋፋ ማገዝ ነው ብዬ ነው የማስበው። እና ይሄ ነገር ዋጋ የሌለው exercise ነው። በውጭ ሀገርም እውነቱን ለመናገር አሁን ያለው ሂደት ምንድን ነው ብትለኝ ውጤት የሚያስገኝ ነገር ስላልሆነ ታሪክ የመጻፍ ጉዳይ ነው እና ውጭ ያለው ህብረተሰብም ትክክል አለመሆኑን ማስመዝገብ አለበት። ነገ ለተነገ ወዲያ ለሚካሄደው ለሚኖረው የታሪክ ምዝገባ ያ ኮሚሽን የሚጽፈውን የውሸት ትርክት፣ በመንግስት በኩል ሊጻፍ የተዘጋጀውን የውሸት ትርክት ውሸት እንደሆነ፣ በአንጻሩ ደግሞ የኢትዮጵያ ሕዝብ ተቃወመው፣ በዚህ ቦታ እንደዚህ ሰልፍ ተደረገ፣ በዚህ ቦታ ህዝብ አዋረደው የሚለው አብሮ እንዲመዘገብ ማድረግ ያስፈልጋል ብዬ ነው የማስበው። ይህን ስል እውነተኛ ብሔራዊ መግባባት መጥቶ ኢትዮጵያ ውስጥ ሰላም ሊመጣ የሚችለው በዛ አይነት ሂደት ስንሄድ ብቻ ነው። ግን እንደዚህ በተሽሎከለከ፣ እንደዚህ የተወሰነ ግብ እንዲመታ በሚደረግ ሩጫ ሳይሆን በሀቀኛ ብሔራዊ መግባባት ሂደት ነው እና በዚህ መልክ ነው የማየው።
በጣም ጥሩ ነው። አቶ መስፍን፣ አብረህ እንድታየው ነው፣ የምትጨምረው ካለ በዚህ ላይ እንድትጨምር። ባሳለፍነው ዓመት አንዱም ከፍተኛ ትኩረት አግኝቶ ያለፈው የጤና ባለሙያዎች አድማ ነው። ይህ አድማ ከሚጠብቀው በላይ ከፍተኛ ጀግንነት በተሞላበት መንፈስ ነበር የተካሄደው። ግን የብዙዎች አስተያየት ምናልባትም ሌሎች ባለሙያዎች፣ የመምህራን፣ የሰራተኛ ማህበርና ሌሎችም ኢትዮጵያውያን ይህንን ዓላማ ደግፈው የበኩላቸውን የዚህ አይነቱን አድማ ቢቀላቀሉ ኑሮ ለተሻለ ውጤት መብቃት ይችል ነበር፣ ወይ የተሻለ እንትን ውጤት አስመዝግቦ ማለፍ ይችል ነበር ያሉበት ሁኔታ ነው የተደመጠው። እንዴት ነው ያየኸው በጥቅሉ?
Well፣ እንግዲህ መቼም የተጠናከረ ኃይል፣ ብዙ የተለያዩ ሴክተሮች አንድ ላይ መጥተው የኢትዮጵያ የሕክምና ባለሙያዎችን ቢቀላቀሏቸው ኖሮ የተሻለ ውጤት ሊያስገኝ ይችል ነበር የሚለው ምንም ብዙም እንትን የሚያሰኝ አይደለም። ትክክልም ነው። ከሁለት ሶስት፣ ከሶስት አራት፣ ከአምስት የጨመረ ቁጥር ያለው ሴክተር እየመጣ በተጠናከረ ቁጥር መንግስት የሚይዘውን እንዲያጣ ያደርገዋል። የእነሱም synergy የሚፈጥረው synergy አለ። ከፍተኛ ጠቀሜታ ያለው ነገር ነው። ምንጊዜም ቢሆን የሰላማዊ ትግል በሚደረግበት ጊዜ ዋናው ነገር እኔ ወጥቼ መንግስትን ተቃውሜ ብቆምና ባምፅ ከኔ ጋር የሚቆም አለ ወይ ነው ወይስ ሌሎች እኔን አሳጥተው ተደብቀው ሂደው እንትን ይላሉ፣ መንግስት ጋር ይሞዳሞዳሉ ብለው ነው መጀመሪያ የሚታየው። እና ለሰዎች አመፅ ለማድረግ ለተዘጋጀውም ክፍል፣ መብቱ እንዲከበርለት ለሚጠይቀው ክፍል፣ የሰላማዊ ትግሉን የእምቢተኛነት ትግሉን ሲያካሂድ የመጀመሪያ ጥያቄ የሚያደርገው ምን ያህል ኃይል ከጎኔ ይቆማል ነው። ያን ገምቶና አይቶ ነው። ሁሉም ሰው እኔ ሄጄ ሙቼ የማመጣው ነገር አለ ወይ? እኔ ሄጄ ልጆቼን አስርቤ፣ ራሴን ተቸግሬ፣ ቤተሰብ በሙሉ በኢኮኖሚ ችግር ውስጥ ከትቼ፣ ስራ አጥቼ፣ ደሞዜ ተቆርጦ ይሄ ሁሉ ቢሆንብኝ የማመጣው ነገር ከሌሎች ጋር ተዳምሮ ለውጥ ሊያመጣ ይችላል ብሎ ሲያምን ብቻ ነው በጽናት የሚቆምና እንትን የሚለው። እና ይሄ ምንም እንትን የለም። ግን ሁልጊዜም ቢሆን መቼም ጀማሪ መኖር አለበት። ጀምሮ እንደ ቀንዲል እየበራ ለሌሎቹን ጨለማን የሚገፍና ሌሎቹ እንዲነቃነቁ የሚያደርግ ያስፈልጋልና የኢትዮጵያ የሕክምና ባለሙያዎች ያደረጉት ጀግንነት የተሞላበት፣ እንዳልከው ጀግንነት፣ በጣም ጀግንነት የተሞላበት እንቅስቃሴ የሚበረታታና እንትን የሚል ነው። ሌሎቹም እንግዲህ ዝግጅት ያስፈልጋል። ይሄ ዝግጅት ያስፈልጋል። ያልተደራጀ ህዝብ፣ ያልተደራጀ፣ በአንድ መዋቅራዊ በሆነ መልክ ያልተዋቀረና ያልተያያዘ ትግል ብዙ ጊዜ ችግር ይኖርበታል። ምክንያቱም በተናጠል ስለሚጠቃ እና እስካሁን የተጀመሩ አንዳንድ በተለያየ አካባቢ የሚነሱ ችግሮችም fail የሚያደርጉት የተቀናጀ፣ ስር ያለው፣ መሰረት የያዘ ሳይሆን ሲቀር ነው። እና የሕክምና ባለሙያዎች እንቅስቃሴ ከዛ በላይ የተሻለ እንትን ነበረው። ግን ከዛ በላይ ደግሞ ሊጠናከርና ሊደራጅ የሚችልበት ሁኔታ possibility ነበረው እላለሁ። እንግዲህ መለስ ብዬ ቅድም መጀመሪያ አንስተው የነበረውን ስለ ደሞዝ ጭማሪ ያነሳው በጣም important እንትን አለ። መንግስት አሁን እጨምራለሁ የሚለው የሰራተኛ ለእሱ የሚሰሩትን ሰራተኞች ደሞዝ ነው እጨምራለሁ ያለ። ይሄ ማለት ግን ለመንግስት የሚሰራውና በግል የሚተዳደረው፣ በንግድም በሸቀጥም ከተለያየ ሌሎች ኩባንያዎችም ከሌሎችም ሰዎች ተቀጥሮ የሚሰራውም በግብርና የሚተዳደረውም ለዚህ የኢኮኖሚ ድቀት ተጋላጭ ነው።
እና ይህን የሚመለከት አይደለም። እና በተለይም ደግሞ ለተወሰነ ሴክተር ብቻ ያተኮረ የደሞዝ ጭማሪ ሲፈጠር የሚያደርገው ምንድን ነው? ገንዘብን market ኡ ላይ ስለሚሞላው የዋጋ ንረትን በፍጥነት ከነበረው በላይ እንዲፋጠንና እንዲጨምር ያደርገዋል። እና በዚህ ውስጥ ያልተጠቃለሉትን፣ የደሞዝ ጭማሪ ሊያገኙ የማይችሉትን፣ የመንግስት ሰራተኛ፣ በቀጥታ የመንግስት ሰራተኛ ያልሆኑትን በጣም ከፍተኛ ተጋላጭ የሚያደርጋቸው ነው። ይሄ አንድ ነገር ነው። ግን ያ ማለት ደሞዝ የተጨመረላቸው የተሻለ ኑሮ ይኖራሉ ማለት ግን አይደለም። ያም እነሱም ራሳቸው የኑሮ ውድነት ባሻቀበ ቁጥር የደሞዙ በየቀኑ የማይጨመር ነገር ስለሆነ፣ የሚስተካከል ነገር ስላልሆነ፣ እስካሁንም በይዞታ በመንግስት የስራ እንቅስቃሴ የዚህ በተግባር ያሳየው ነገር ይኸው ስለሆነ resist ስለሚያደርግ መንግስት ደሞዝ ለመጨመር እነሱም የዛው ተጋላጭ የሚሆኑበት ሁኔታ አለ። እና ከሁሉም በላይ ቅድም እንዳልኩት ከሁሉም በላይ የኢኮኖሚው እንዲያድግ፣ ዋጋ ንረቱ እንዲቀንስ፣ at least እንዲስተካከል፣ እንዲቆም፣ ንረቱ መጨመሩን እንዲቆም ለማድረግ ምርታማነትን መጨመር ያስፈልጋል። ምርታማነትን ለመጨመር ደግሞ ሰላማዊ የሆኑ ሁኔታዎችን ሀገሪቱ ውስጥ መፍጠር ያስፈልጋል። እና ገንዘብ ያላቸው እንደ ልባቸው ተንቀሳቅሰው ንግድ እንዲጀምሩ፣ በኢኮኖሚ ውስጥ እንዲያፈሱ፣ አምራቾችን በቦምብ ሳይደበደቡ፣ ገበሬው ሳይጠቃ፣ ልጆቹ ሳይጠቁ፣ አውሮፕላን መጣ ደበደበነ ሳይል በደንብ ሊያርስ የሚችልበት ሁኔታ፣ ሊሰበስብ የሚችልበት ሁኔታ መፈጠር አለበት። የምርት ግብአት የሚባሉት ከቦታ ወደ ቦታ ሊነቃነቁ የሚችሉበት ሁኔታ መፈጠር አለበት። እና በከተማ ውስጥም ራሱ ባለሀብቱ ተዝናንቶ፣ even አሁን ኢትዮጵያ ውስጥ እኮ ሀብት ማኖር እኮ ለፍርሃት ምንጭ ነው። ባለስልጣኖቹ የሚያሰማሯቸው ወንበዴዎች አሉ። ራሱን የቻለ ደግሞ ወንበዴ አለ። እና ሀብት አለኝ ብሎ ራሱ እንትን ማድረግ መንቀሳቀስ የሚያስጠቃ የሆነበት ሁኔታ ነው። እና ለኢኮኖሚ አመቺ ሁኔታ የተፈጠረበት ሁኔታ፣ እነዚህ ሁኔታዎች አሁን ያልናቸው የደህንነት ሰላምን የመፍጠር ነገር፣ እንደዚህ አይነት ነገሮች ያልናቸው ነገሮች ቢስተካከሉ ራሱ ኢኮኖሚውን አስተማማኝ ወደሆነ የእድገት እንትን መሰረት ሊያስቀምጠው ይችላል። ያን ሳታደርግ ግን በደሞዝ በመጨመር ወይም ጦርነት በማስከተል እናንተ ማድረግ ማምጣት የሚቻል ምንም አይነት ማለት ይቻላል ምንም አይነት የኢኮኖሚ እድገት አይመጣም። ይህን እንግዲህ ከአንተ ጋር discuss ማድረግ ከጀመርንበት ጊዜ ጀምሮ ይህን ስንል የቆየነው ነው። እና ለውጥ እስካሁንም አይመጣም። እየከረረ እየጠፋ ችግር እየተፈጠረ ረሃብና የኢኮኖሚ ድቀት እየጨመረ የሄደበት ሁኔታ ነው ያለ። የምክክር ኮሚሽን የሚባለው ነገር እንግዲህ ይኸው ከተፈጠረ ጊዜ ጀምሮ ከአንተም ጋር ስናወራው ነበር። የማይሆን ነበር፣ ምንም ነገር ሊያመጣ የማይችል እንደሆነ ካወቃቀሩ፣ ካያያዙ፣ ከስሙ ከራሱ እኛ ለረጅም ጊዜ ብዙ ኢትዮጵያውያን ሀገራዊ መግባባት መፈጠር አለበት፣ ሀገራዊ ችግር የሚባሉትን የፖለቲካ ችግሮች ነቅሶ አውጥቶ በነዛ ላይ ተወያይቶ ስምምነት መደረስ አለበት እና አንድ የሀገር ራዕይ መፍጠር ያስፈልጋል ብለን advocate ስናደርግ የኖርንበት ነገር ነው ይሄ። ነገር ግን ይሄን ራሱን እንኳ ሀገራዊ መግባባት የሚለውን ራሱ መቀበል ተቸግሮ የአብይ መንግስት ያደረገው ምክክር ወደሚል፣ ምክንያቱም አስገዳጅ የሆነ ውጤቱ አስገዳጅ እንዳይሆን ለማስገደድና አስሮ እንትን ለማድረግ ምክክር ነው አለ። Okay፣ ምክክር ለማድረግ ደግሞ አውዱን መፍጠር ያስፈልጋል። Even ምክክር ነው መንገዱ ከተባለ አውዱ መፈጠር አለበት። ሰላማዊ የሆነ ሰዎች ተናግረው ሊደመጡ የሚችሉበት፣ ሰዎች ያለ ፍርሃት መናገር የሚችሉበት ሁኔታ መፍጠር ያስፈልጋል። Even ምክክር ለማድረግ ለመመካከር ኢትዮጵያ ውስጥ ስንቱ ነው አሁን ኢትዮጵያ ውስጥ ስንቱ ነው ተናግረሃል፣ ይህን ብለሃል እየተባለ እስር ቤት ተወርውሮ በ thousand የሚቆጠር በየቀኑ የሚታሰርባት ሀገር እኮ ነው። እና እንዴት ነው አንድ ሰው ወጥቶ no no ይሄ ትክክል አይደለም፣ ይሄ አይመቸኝም፣ ይሄ መቀየር አለበት ብሎ እንትን ለማድረግ የሚችለው? አይችልም። ምክንያቱም መንግስት እያሳየው ነው።
ያን ማድረግ እንደማይቻል እኮ የአብይ መንግስት በአደባባይ እያሳየ ነው። ህዝቡን እኮ አሳይቶታል። ህዝቡ እኮ ገብቶታል። መናገር እኮ በፍርሃት ውስጥ እኮ ነው ህዝቡ የሚኖረው እና በፍርሃት የሚኖርን ህዝብ አማክርሃለሁ አይባልም። ልትለው አትችልም። ሊማከርም አይችልም። በፈቃዱ ወጥቶ ሀሳቡን ሊሰጥ አይችልም። እና ይሄ መቼም የተለያየ ነገር እዚህ ውጭ መጥቶ ምናምን ይሄ በጣም በጣም የሚያሳፍር አይነት ነው። እኔ ኮሚሽነሮቹን ባለፈውም ተነጋግረናል። የኮሚሽነሮቹን ነው በጣም ዝቅተኛ ደረጃ መድረሳቸው low በጣም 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 ዝቅተኛ ደረጃ መድረሳቸው ነው የሚያሳይ። አገር ቤት ያሉትን ጉዳዩ በቀጥታ የሚመለከታቸውን ዜጎችን አሳታፊ በሆነ መልኩ ማናገር የሚችልበትን አቅም ሳይፈጥር ራሱ ኮሚሽኑ ደፍሮ ራሱ ተናግሮ ደፍሮ ራሱ መናገር የማይችል ሌሎችን ደፍሮ እንዲናገሩ ማድረግ አይችልም። ጦርነት እኮ ጦርነት ለመነጋገር ጦርነት መቆም አለበት። የታሰሩት ይፈቱ፣ እነዚህ ተፈጥረው መነጋገር የሚቻልበት ሁኔታ አውድ ይፈጠር ብሎ ያለውን ስልጣን ላይ ያለውን አብይንና የእሱ ቡድን ማሳመን ያልቻለ ኮሚሽን ለምንድን ነው እዚህ መጥቶ ንግግር የሚያደርገው? የፈጠረውን ሂዶ ያናግርና ሁኔታውን አውዱን ይፍታ መጀመሪያ፣ ከዛ በኋላ ለመነጋገር ይምጣ። እና እኔ በጣም የሚያሳፍር ነው። ቀጣይነት ያለው የአፍረት እንትን ነው። ይሄ ዝም ብሎ ተራ የሆነ ፖለቲካ ነው። ምናልባትም ይህን አስቀጥለው በሚቀጥለው እናመጣዋለን ለሚሉት ሀገራዊ ምርጫ እንዲህ ያደረግን እንዲህ ያደረግን ብለው የሚቆጥሩት ነገር ውስጥ አንድ ቁጥር አንደኛው ቁጥር እንዲሆን አባይ ጨረስነ፣ ሽግግር ምክክር ኮሚሽን አቋቁመን እንዲያደርግ የሚሉት ሌላ የሰሩት ስራ ስለሌላቸው አበባ ቅጠል ከመትከል በስተቀር ያን ለማስቆጠር የሚያደርጉት ነገር ያለ ይመስለኛል። እና በዚህም በኩል ብዙም አይመቹም ሰዎቹም ተግባራቸው።
ትክክል ነው አቶ መስፍን። እንዲሁ ለማንሳት ያህል በጣም ጥቂቶች ቢሆኑም ይሄ ደሞዝ ጭማሪ አንደኛ አሁን በከተማው አካባቢ የሚታየውን ውጥረት ለማረጋጋት እንደዚሁ የመጣ ያልታሰበበት እንጂ ተፈጻሚነትም ላይኖረው ይችላል። ከዚህ በፊት የተለያዩ ቃል የገቧቸውን ነገሮች ያጠፉ እየታየበት ሁኔታ ስላለ ሊያጥፉም ይችላሉ የሚል ጥቂቶች ግምት አለ። እንግዲህ የምናየው ይሆናል። አሁን ቀጥዬ እንድናነሳ የፈለግኩት እንግዲህ የታወቀ ነው፣ በፋኖ በተለያየ አደረጃጀትም ሆነው ጥሩ ትግል እያካሄዱና እስካሁን ድረስ በሚያደርጉት ውጊያ ሁሉ ድል እያገኙ የሚሄዱበት ሁኔታ እለት ተዕለት የሚዘገብ ሁኔታ ነው ያለው። በዛውም አንጻር ደግሞ የአንዳንድ ሰዎች ፋኖ ተናበው በጋራ አንድነታቸውን አጠናክረው ያለመሄዱም ጉዳይ እንደዚሁ ስጋት ውስጥ የገባበት ሁኔታ አለ። እንግዲህ ከዚህ አንጻር እንዴት ነው የምትገመግሙት? እስቲ በዚህ ላይ አቶ አክሊሉ ብትሄድበት።
ምን መሰለ፣ በማንኛውም ጊዜ በማንኛውም ትግል ውስጥ ከፍ ዝቅ የሚባል ነገር አለ። አንዳንድ ጊዜ ጠንከር ብሎ የመሄድ፣ ሌላ ጊዜ የመላላት የፖለቲካ ሂደት አንድ አካል ነው ብዬ ነው የማስበው። በተለይ በተቃውሞ በመንግስት ተቃውሞ ቆሞ የሚንቀሳቀስ የህዝብ ትግል ደግሞ ገና ከጅምሮ የሚገጥመው ተግዳሮቶች አሉ። በመንግስትም በኩል ደግሞ ትግሉ ውስጥ ስትገባም ብዙ አስቸጋሪ ነገሮች አሉ። ስለዚህ ብዙ የተወሳሰበ ነገር ያጋጥመዋል እና የተለያዩ guerrilla movement ኦችን፣ የታጠቁ እንቅስቃሴዎች ምናምን ታሪክ ስታይ ሁሉም ያለፉበት ተመሳሳይ ሂደቶች አሉ። የተወሰኑ ሰዎች ይከፋቸዋል፣ ይከብዳቸዋል፣ አቅጣጫ ይስታሉ፣ እርስ በርስ መጋጨት አለ፣ የመሳሰሉት ነገሮች አሉ። ይሄ ሂደት ከጊዜ ወደ ጊዜ ወደፊት እየጠራ ሊሄድ ይችላል። ሆኖም ግን አደጋውም ደግሞ ከፍተኛ ነው። የህዝቡን የትግል ስሜት ሊገል ይችላል። ብዙ ሊያገለግሉ የሚችሉ ታጋዮችን ህይወታቸውን ሊቀጭ ይችላል። የመሳሰሉት ነገር ብዙ ብዙ ተግዳሮቶችም አሉት ማለት ነው። ስለዚህ አሁን በፋኖ በኩል የሚነገረውም ተመሳሳይ ነገር ነው። የምናያቸው የምንሰማቸው ነገሮች አሉ። እነዛ በአስቸኳይ ታርመው ወደ አንድ ኃይል ተሰባስቦ መደረግ የሚገባ ትግል በጠራ ርዕዮተ ዓለም፣ በጠራ አመለካከት ያለውን ኃይል አሰባስቦ ወደፊት ለመሄድ የሚቻልበት ነገር የመፈለግ importance፣ አስፈላጊነት I think በጣም ግልጽ ሆኖ የመጣ ይመስለኛል። ምክንያቱም የገጠመው እንትን መንግስት ርኅራሄ የለውም። ባለፉት በተደጋጋሚ እንደሚነገረውም ለምሳሌ በአማራ ክልል ውስጥ መንግስት ብልጽግና ያሰለፈው ሰራዊት በአማራ ክልል ውስጥ ከአሁን በፊት በህይወቱ በታሪካችን ታይቶ የማይታወቅ፣ በኢትዮጵያ ታሪክ ማለት ነው፣ በቅርብ ጊዜ ታሪክ ሳይሆን በኢትዮጵያ ታሪክ ታይቶ የማይታወቅ ሰራዊት ነው በአማራ ክልል ላይ የዘመተው። ታይቶ የማይታወቅ የፈንጂ መዓት፣ የድሮን መዓት፣ የአይሮፕላን ጥቃት ነው የተካሄደው። እና በትላንት ነው ከትላንት ወዲያ የሆነ ነገር ሪፖርት ስሰማ ወደ በአጠቃላይ እስከ 600 ጊዜ የሚሆን የድሮን ድብደባ ተካሂዷል ነው የሚባለው። ፋሽስት ጣሊያን 5 ዓመት ሲገዛ ቅኝ ግዛ ያደርጋለሁ ይህን ጥቁር ህዝብ ብሎ ሲመጣ ይህን ያህል የአይሮፕላን ድብደባ አላካሄድም። በአጠቃላይ እስከ 80,000 የሚደርስ ወታደር ነው ዘምቷል የሚባለው አማራ ክልል። የፋሽስት ወታደር 80,000 አይሞላም ነበር። እና የዚህ አይነት ግፍ እየተሰራ ባለበት ሁኔታ ይህን ለመቋቋም በግድ ወደ አንድነት መምጣት ያስፈልጋል። እና ሁሉ ነገር በአንድ ጊዜ ይስተካከል ባይባልም ግን ትልቁ ትኩረት አንድነትን ለመጠበቅ፣ አንድነት ቆሞ የህዝብን ችግር ተግዳሮት ለመወጣት የሚያስችል ደረጃ ላይ በራዕይ፣ በርዕዮት እና በ organizational development ጥንካሬ ወደዛ መሄድ የሚያስፈልግበት ደረጃ ላይ ተደርሷል ብዬ ነው የማስበው። ብልጽግና እና ተቋሞቹ አሁን እኔ እስከማየው ድረስ አመለካከቱ ከጊዜ ወደ ጊዜ አንድ ቦታ የተቸነከረና ሊሻሻል ያልቻለ ነው። ዛሬም ብልጽግና የሚያራምደው ኢህአደግ ይራምድ የነበረውን የ ethnic politics እዛው ላይ የተከነቸረ ነው። ሊሻሻል በፍጹም አልቻለም። ይሄ አንዱ የውድቀቱ እንትን ነው። በብሔር ተኮር የሆነ የትላንት ትርክት ላይ ያተኮረ፣ አማራን እንደ ጨቋኝ አይቶ በዛ ላይ የመዝመት እንትኑ ከትላንት በሽታው ጋር ተያይዞ የመጣ የተቸነከረ ጉዳይ ነው ብዬ ነው የማምነው። ከህዝቡ ጥቅም ይልቅ የራሱ ጥቅም ላይ፣ የስልጣኑ ጥቅም ላይ ብቻ ስልጣኑን ለማስጠበቅ ቆርጦ የተነሳ መንግስት ነው የብልጽግና መንግስት። አሁን የሚታየውም ይሄ ነው። 1000፣ 2000፣ 3000 ትምህርት ቤት ቢቃጠል፣ 10,000፣ 20,000 ሰው ቢገደል ግድ የለውም። ስልጣኑን ለማጠናከር ብቻ ላይ እየሄደ ያለው ስርዓቱ። ይሄን ለማድረግ፣ ይሄን ለመቋቋም የሚቻለው በአንድነት ቆርጦ በመነሳትና በጋራ ቆሞ በመቋቋም ላይ የተመሰረተ ትግል በማድረግ ላይ ብቻ ነው ብዬ ነው የማስበው። ይሄ ካልሆነ ሊያስከትል የሚችለው አደጋ በጣም ከፍተኛ ነው የሚሆነው፣ በሰው ኃይልም በንብረት መውደምም በመሳሰለው። ስርዓቱ በሙሉ ተናግቷል። ስርዓቱ ከውስጡ በስብሷል። ስርዓቱ ሊገረሰስ የሚችልበት ሁኔታ ላይ ተደርሷል። ግን ሰብሰብ ብሎ ተቃዋሚው ደግሞ ብልጽግና ማነው ፋኖም ሆነ ሌሎች ተቃዋሚዎች ሰብሰብ ብሎ ዛሬ ማሰብ የሚገባቸው ለዛሬ ያለውን ስርዓት በቀላሉ ለማስወገድ ብቻ ሳይሆን ነገ ከነገ ወዲያስ ደግሞ ምን ማድረግ ይገባናል ለሚለው ሰላም አምጥተን ብሩህ ተስፋ ለኢትዮጵያ ሊሰጥ የሚችልበትን ሁኔታ ማመዛዘን ይገባል ብዬ አስባለሁ። እኔ ያንን ለማድረግ ፋኖችም በውስጣቸው አንድነትን ማጠናከር፣ ችግራቸውን በአስቸኳይ መፍታት፣ ሌላውም ተቃዋሚ እርስ በርሱ በአስቸኳይ ተገናኝቶ ተወያይቶ የወደፊት ኢትዮጵያን እንዴት ነው መሄድ ያለብን የሚል roadmap ማውጣት አለበት ብዬ ነው የማስበው። እና ለፋኖም ለአጠቃላይ ተቃዋሚ ድርጅት አባላትም ጊዜው አሁን ነው። ስርዓቱ ደክሟል። ስርዓቱ በስብሷል። ስርዓቱ መቼ ይወድቃል ነው እንጂ መውደቁ እርግጠኛ ነው። ይሄ ነገር anytime happen ሊያደርግ ይችላል። ስለዚህ ይሄ ነገር ሲወድቅ፣ ይሄ ስርዓት ሲወድቅ ኢትዮጵያና ሕዝቦቿ ላይ ትልቅ አደጋ እንዳያስደር፣ ጥሎ እንዳይሄድ፣ የባሰ crisis trigger አድርጎ እንዳይሄድ ኢትዮጵያን ለማዳን ከአሁኑ መዘጋጀት ያስፈልጋል። መዘጋጀት ማለት መነጋገር ማለት ነው። ልሂቃን መነጋገር አለባቸው። ልሂቃን መግባባት አለባቸው። ልሂቃን road map፣ ከዚህ በኋላስ እንዴት እንሄዳለን፣ ግጭት እንዳይቀጥል፣ አገር ችግር ላይ እንዳትወድቅ፣ ህዝብ እርስ በርስ እንዳይጋጭ ምን ማድረግ አለብን? ነገ ኢትዮጵያን ወደ ሰላም ወደ ዴሞክራሲ እንድትሄድ ምን እናድርግ ብሎ መነጋገር፣ roadmap ማውጣት ጊዜው የሚጠይቀው ነው ብዬ አስባለሁ። ጨርሻለሁ።
አቶ መስፍን፣ እንግዲህ በዚህ ላይ ደግሞ እስቲ አብረህ እንድታይልን፣ አብረህ እንድታየው አብረህም የፈለኩት ሌላውም አሁን አቶ አክሊሉ እንዳነሳው ይሄ ሁኔታ እየጠናከረና መንግስት ከአቅሙ በላይ ከሆነ ሆን ብሎም ሰላም እንዳይሰፍን የሚሆንበት ሁኔታም ፈጥሮ ሊሄድ የሚችልበት ሁኔታ መፍጠር ይችላል ተብሎ አንዳንዶች ጥርጣሬ አለ። ከዛ ጋር እንግዲህ በአንተ በኩል የሚሰማህን እስቲ አካፍለን።
መንግስትማ ጦርነት እያካሄደ ነው። ጦርነት እያካሄደ ነው። ያልተመጣጠነ ወታደራዊ በተለይ በመሳሪያው ገጥ ያለ ከፍተኛ የሆነ ወታደራዊ ብልጫ አለው እና የሚካሄደው ጎሬላ ጦርነት እንግዲህ መቼም ከፍተኛ የሆነ መስዋዕትነት እያስከፈለ ያለበት ሁኔታ ነው ያለ። ይሄ ደግሞ በፋኖዎች ብቻ ሳይሆን አጠቃላይ የአካባቢውን የክልሉን ህዝብ በጠቅላላ መስዋዕትነት እያስከፈለ ያለ በህይወት፣ የኢኮኖሚ በጣም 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 ድቀት የአሁኑን ትውልድ ብቻ ሳይሆን ቀጣይ መጪውን ትውልድ ሁሉ ዋጋ እያስከፈለ ያለበት ሁኔታ አለ። ይህን ጦርነት በአስቸኳይ ጨርሶ የመሄድ እና አጠቃሎ ያለውን በስልጣን ላይ ያለውን ኃይል ማስወገድ ለስልጣን ከመምጣት በላይ ነው። እጅግ እጅግ በጣም ከፍተኛ የወደፊቱን ተስፋ እንትን የሚል ነገር ነው እና ለዚህ ደግሞ መሰረታዊ ነገር ቅድም አክሊሉ እንዳለው አንድ ላይ መምጣት ነው። ኃይልን ማሰባሰብ ነው። ያልተመጣጠነ የኃይል እንትን አለ ስል በመሳሪያ፣ በሰው ኃይል የሰለጠነ፣ በርካታ ያለ የሰለጠነ ኃይል ለማጓጓዝ ያለው፣ በምድር በሰማይ ሊዘምት የመቻሉ ይሄ ሁሉ capacity ያለው መንግስት በመሆኑ ይህን የሚመጥን ሆኖ ለመገኘት የተበታተነውን ኃይል አንድ ላይ ማምጣት absolutely important። ይህን ሳታደርግ ይህን መንግስት ጥለዋለሁ ብለህ ማሰብ በጣም ከባድ። መንግስት ሊወድቅ ይችላል፣ ግን በራስህ አካባቢ ጦርነት ልትቀጥል ይችላል። አሸናፊ ትሆናለህ ማለት አይደለም። አሸናፊ ለመሆን ከአሁኑ ዝግጅት ማድረግ፣ የፖለቲካ ዝግጅት ማድረግ ያስፈልጋል። ወታደራዊ ዝግጅት ማድረግ ያስፈልጋል። እኔ ብቃት ፈጥሮ መንግስት አስተምረ ትምህርት ቤት አለ። አሁን ለምሳሌ መንግስት ነው ኃላፊነቱን ወስዶ መስራት የነበረበት። በጦርነቱ ሁኔታ መንግስት መድረስ ካልቻለባቸውን ትምህርት ቤቶች ፋኖ ራሱ ማስተማር መጀመር አለበት። ገበሬውን የሚረዳበትን መንገድ እንትን ማድረግ አለበት እና በተቻለ መጠን ጉዳቱን መቀነስ የሚቻልበትን መንገድ መፈለግ አለባቸው። እና እኔ አንዳንዴ ይገርመኛል። ይሄን ካልነ ይኸው እንግዲህ አንድ አመት ተኩል ምናምን 2 ዓመት ሊሆነን ነው። በዚህ ወሬ ስናወራ ስለ አንድነት መምጣት፣ አንድ መሆን አስፈላጊ መሆኑ እና አንዳንዴ አላስፈላጊ ያልሆነ በጣም የራስን ኃይል በጣም በማጋነን የኔ አካባቢ እንደዚህ ነኝ፣ እንደዚህ በቃ እኛ እንትን እንላለን የሚል አይነት ዝንባሌ ያላቸው የፋኖ አካባቢዎች ጉዳቱን እያበዙበት፣ የአማራን ሕዝብ ጉዳት፣ በደል፣ ስቃይ እያበዙበት ያሉበት ሁኔታ አለና ይሄ መታረም አለበት። ይሄ እነዚህ ሰዎች ደግሞ መነገር አለባቸው። በለሆሳስ መሆን ያለበት አይመስለኝም። እኔ ትክክል አይደለም፣ ትክክል አይደለም፣ አይደለም፣ አይደለም ይባላል። አሁን ሌሎች ጉሪላ እንትኖች ያለፉበት ነው ያ ideology እየተባለ የተለያየ ምክንያት በዓለም አፍሪካ እንትን አረብ ሀገሮች የውጭ መንግስታት ጣልቃ እየገቡ የተቃዋሚ ኃይሎችን እንደ ፋኖ አይነት የተቃዋሚ ኃይሎችን ለመከፋፈል ይሞክራሉ እና ቀደም ብሎ በነበሩ የጎሬላ እንቅስቃሴዎችም ተመሳሳይ የሆኑ እንትኖች ይፈጠሩ ነበር። አይፈጠርም አይባልም፣ ግን ስለተፈጠረ ባለፈው አሁንም እንደዛው መቀጠል። እኔ አንዳንድ በጣም የሚያሳዝኑ ሰዎች ንግግሮች ሰምቻለሁ በዚህ ሁኔታ ላይ።
ሻዕቢያና ጀብሃ እንዲህ ብለው አንደኛው አንደኛውን አጥፍቶ እንዲህ ነው የሄደ እና እንደዚህ አይነት ነገር advocate የሚያደርግ የፋኖ ደጋፊ ነኝ የሚል ወይንም እንትን የሚል ሰዎች መስማት እኔ የሚሰቀጥጥ አይነት ነገር ነው። እና የህዝቡን ስቃይ መረዳት፣ ህፃናት የሚደርስባቸውን ውርጅብኝ፣ ከብቱ ሳይቀር የሚገደልበት፣ መሬቱ የሚቃጠልበት ምንም አይነት አስቀያሚ የሆነ ጦርነት እየተካሄደ ነው። እና ይሄ ጦርነት ሊያጥር የሚችልበትን መንገድ መፈለግ የሚያስፈልግ ይመስለኛል። መንግስት ግን ከመንግስት ችሮታ መጠበቅ አይቻልም። መንግስት አሁን በስልጣን ላይ ያለው መንግስት አጥፊ መንግስት ነው። ከአሁን በፊት እኮ ነግሮናል፣ ስለማናዳምጠው ነው እንጂ አብይ እኮ ከደርግ የበለጠ በጣም የከፋ ጭፍጨፋና አረመኔ ስራ ላደርግ እችላለሁ ብሎናል እኮ። ያደርጋል፣ ሊያደርግ ይችላል፣ ዝግጁ ነው። እና መንግስት እንዲያደረገ ምናምን ብለን እንትን ከምንል ይልቅ እኛ ምንድን ነው መልሳችን በራሳችን መልስ ላይ፣ ፋኖም በሚሰጠው መልስ ላይ እንትን ብሎ ኃይሉን አጠናክሮ አንድ ላይ መጥቶ የተሻለ ሆኖ ተገኝቶ መንግስትን ያለውን እንትን ሊያንበረክክ የሚችልበት ሁኔታ መፍጠር አለበት። አለያ ግን ጦርነቱ ይራዘማል፣ ህዝቡም በስቃይ ውስጥ ያልፋል። ቀጣይ የሆነ በጣም ለረጅም ጊዜ ሊቆይ የሚችል ጉዳት በህዝብና በሀገር ላይ ይደርሳል። እና ይሄን really በደንብ በደንብ መታሰብ ያለበት ነገር ነው። አንዳንድ ጅማሮች አሉ ለመማር፣ ከዚህ እንትን ለመማር የተወሰዱ እርምጃዎች እየወሰዱ ያለ ይመስለኛል። ይሁንላቸው፣ ይሳካ ብለን እኛ ምን መጸለይ ያለብን ነገር ነው።
Yeah፣ በጣም አመሰግናለሁ። እንግዲህ በዚሁ እንድትቀጥልበት ነው። ምንድን ነው መንግስት አሁን በተለያዩ በአማራው ክልል ሆነ በተለያዩ ቦታዎች ላይ የታወቁ ዶክተሮች፣ ምሁራኖች እንደ ቀልድ እየተገደሉ፣ እንዲሁ ገዳያቸው ባልታወቁ ሰው የተገደሉ እየተባሉ ግን ለወደፊት ለሀገሪቱ ይጠቅማሉ የሚባሉትን እየተመረጡ እንደ ቀልድ እያጣን ያለንበት ሁኔታ ይታያል። ሌላው መንግስት ባለፈው በቅርብ ያወጣው ህግ መርማሪዎች ወንጀለኞች በሚላቸው ያው የመንግስት ተቃዋሚዎችን ነው፣ ከነፍሳቸውን ከማውጣት በተመለስ በማሰቃየት እንደፈለጉ እንዲያደርጉ በህግ መልክ የወጣበት ሁኔታ አለ። እንግዲህ ያ ባለበት ሁኔታ እንደ ተጨማሪ ደግሞ አሁን አንዳንዶች የብልጽግና ሰዎች የሚወያዩበት ምናልባት የፋኖን ቤተሰቦች ብንገላቸው ፋኖች እጃቸው ሊሰጡ ይችላሉ የሚል አስተሳሰብ እየገፉበት ያለ ሁኔታ አለ። በአጠቃላይ ይሄ ሁኔታ የሚያስኬድ ነው እና አብይ እንደፈለጉት እንዴት ነው የሚታየው? እስቲ ያለን አስተያየት ብትሰጠኝ።
የአብይ መንግስትና ማንኛውም dictator በተለይ ወደ ፋሺዝም የተጠጋ አይነት ጽንፈኛ የሆነ ከአክራሪ በጣም መጥፎ የሆነ መንግስቶች የማያደርጉት ነገር የለም። እና አንድ ሊያደርጉት የሚፈልጉት ሊሆን የሚችል፣ ምክንያቱም ከአሁን በፊት በተለያየ ታሪክ የተከሰተ ነው። ከተጠያቂ ከሆነው ሰው በቀጥታ አልፈው ቤተሰብን፣ ሚስቶችን፣ ልጆችን ማሰቃየት፣ መደብደብ፣ ሊገሉም እንትን ማድረግ፣ kidnap ማድረግ እና ወስደው ከአሁን በፊትም ጎንደር አካባቢ የተደረገ ነው። Kidnap አድርገው ልጆችን ሁሉ ወስደው ካልገባህ፣ እጅህን ካልሰጠህ፣ እንዲህ ካላደረግክ ምናምን፣ ይሄ እንግዲህ ስትራቴጂ አድርገው የሚያዩት ከተሳካላቸው ሊያደርጉት የሚችሉት ነገር ነው። የተወሰነ ነገር የተወሰነ ሰው ለዚህ back ሊያደርግ ይችላል። የዚህ አይነቱን እንትን ሊሸነፍ ይችላል። የማይሸነፍ ደግሞ በጣም ብዙ ይኖራል። እና ይሄ የትግሉ አንድ ዘርፍ ነው። ይሄን መገመት ያስፈልጋል። ይሄን ትግሉ በሚካሄድበት ጊዜ፣ የዚህ አይነቱ በጦርነት እንትን ውስጥ በምንገባበት ጊዜ መንግስትን እንደ እናት፣ እንደ ወንድም፣ እንደ ዘመድ፣ ሩህሩህ እንደሆነ፣ በህግ እንደሚገዛ እና በቃ ደግነት የምንጠብቅበት መሆን አይኖርም። ምንም አይነት ደግነት ከመንግስት መጠበቅ አይቻልም። ከመንግስት መጠበቅ የሚቻለው ጨካኝነት ነው።
ጨካኝነት ሁሉንም ሊያደርግ እንደሚችል ነው anticipate መደረግ ያለበት። ሁሉንም አይነት ነገር ሊያደርግ እንደሚችል እና እያደረገም ነው። አሁን እኮ መንግስት የሚባለው እኮ የራሱ ወሮበሎችና ዱርዬዎች እኮ አዝምቶ በተቃዋሚ ሰው ስም ሂዶ ህዝብ የሚዘርፍበት እና ከፍተኛ ወንጀል የሚፈጽምበት ወንጀለኛ መንግስት በይፋ የሚያደርገው ወንጀለኛነት አልፎ ደግሞ ተደብቆ የሚያደርገው ጭንብል እየለበሰ የሚያደርግ ወንጀል የሚፈጽም መንግስት ነው ያለ እና ይህን አያደርግም ተብሎ የሚገመተው ነገር አይኖርም። ሊመጣ ይችላል። በአውሮፕላን ከአሁንም አሁን ካለው በከፋ ሁኔታ ሊጨፈጭፍ ይችላል። ሰራዊቱንም በጣም ጨምሮ ሊመጣ ይችላል። ግን መደረግ ያለበት ምንድን ነው? ፋኖም ሆነ የተቃዋሚው ኃይሉ ይሄን ሊፈጠር የሚችለውን ነገር እንዴት ነው ልናስቆም የምንችለው? በምን መልክ ነው መደራጀት ያለብን? በምን መልክ ዝግጅት ማድረግ አለብን ማለት ነው። በዛ ነው ማሰቡ። ጊዜውን ማጥፋት ያለበት እንደዛ በማሰብ ነው፣ መፍትሄ በመፈለግ ነው። በማልቀስ አይደለም። ይህም አይሆንም፣ እንዴት ይገለናል እንዲህ ምናምን አይደለም፣ አይደለም። ይገለናል፣ ሊገለን ይመጣልና እንዳይገለን እኛ ቀድመን ምን ማድረግ አለብን የሚለው በደንብ ከዚህም አንጻር ነው ይሄ አንድ ላይ መምጣቱ፣ ኃይልን ማጠናከሩ። እየከፋፈለ እኮ አሁን እኮ አንደኛውን ከአንደኛው እየከፋፈለ አንደኛው እንዲህ አለ ሰርጎ እየገባ ችግሮችን እየፈጠረ ያለበት ምክንያት እኮ ይሄ ነው። የሆነውን ነገር በሙሉ፣ የሚሆንለትን ነገር በሙሉ፣ ትግሉን ሊያዳክም የሚችልበትን መንገድ ሁሉ ያደርጋል። በርህራሄ በሌለው መልክ በጭካኔ። ይሄ ነው መታየት ያለበት።
ያንተን ሀሳብ ሰጠን።
ምንም ተመሳሳይ ነገር ነው እንደምልህ፣ ሁለት ሶስት ነገሮችን በአንድ ላይ አጣምሮ ነው መንግስት ያለው። እኔ ሳየው ጥላቻ አለው፣ ፍራቻ አለው፣ ስግብግብነት አለው፣ ስልጣኔን ሊነጥቁኝ ነው የሚል ፍራቻ አለው። ነገ ይመጣሉ፣ ዛሬ ይመጣሉ፣ ጥላውን የሚፈራ ነገር ነው እና እንዳልኩት ጥላቻ ደግሞ አለው፣ ከፍተኛ ጥላቻ በአስተሳሰብ ውቅር ላይ ያለ የተወሰኑ የህብረተሰብ ክፍሎችን፣ ተቃዋሚዎችን የመሳሰሉትን የሚያደርግበት ክፍል እና ቅድም መስፍን እንዳለው ነው፣ ጠቅላይ ሚኒስትሩ ተናግሯል። አፍሪካ ውስጥ ያሉ መንግስታት አለ በቅርብ አንድ ጊዜ ሲናገር ከስልጣን የማይወርዱት ለምን ይመስላችኋል አለ። ሰዎች በስልጣን ላይ ያሉ መግደል፣ ማሰር ምናምን ሲጀምሩ፣ ወንጀል መፈጸም ይጀምሩና ከዛ በኋላ ብንወርድ እኮ አንድ ነገር እንሆናለን ብለው ይፈራሉ። ስለዚህ ከዛች ከስልጣናቸው ከዛ በኋላ once they do that አይወርዱም። እኔንም አለ፣ ፊት ለፊት ነው የተናገረው በአማርኛ፣ እኔንም ወደዛ አትገፋፉኝ፣ ይሄ ከሆነ እኔም አልወርድም አልሄድም የትም ብሎ ነው የተናገረው። Already ብልጽግና ለ7 ዓመት በቆየበት ጊዜ የተነከረበት እጅግ እጅግ ከፍተኛ ወንጀል አለ እና they have to believe them when they tell you the first time ይባላል። ማያ አንጀሎ ነች መሰል እንደዛ ያለችው። ስለዚህ ሲነግሩን በትክክል እንቀበለው ምን እንደሚሉን። አልወርድም ከስልጣን ብለዋል ጠቅላይ ሚኒስቴሩ። የፈለገውን ግፍ እየሰራሁ ቀጥላለሁ ነው። ስለዚህ ይህን አውቆ መዘጋጀት ነው። ይህን አውቆ ይህን እንዴት እንቋቋመዋለን የሚለው እንትን ለማለት ነው። ጠቅላይ ሚኒስቴሩ ይሄን ቢሉም ጨካኝ ነገር ነው የሚመጣው ቢባል ህዝብን ደግሞ ሊያስረብሸው ሊረብሸው የማይችልበት ሁኔታ አለ። አለማወቅ ነው እንጂ በዚህ በጭካኔ መንግስት ሲጓዝ የሰው ልጆችን ወንድም፣ እህት፣ ጎረቤት፣ ንብረት ነው እያቃጠለ እየገደለ የሚሄደው። የኢትዮጵያን ህዝብ ባህል ደግሞ የምናውቀው ነው። ወንድሙ ተገሎ፣ ልጁ ተገሎ፣ ሚስቱ ተገሎ ቁጭ ብሎ የሚገዛ ህዝብ አይደለም። ከሌሎች አካባቢዎች መማር እንችል ነበር። ኤርትራ ማወቅ ይቻል ነበር። በደርግ ጊዜ ሰዎችን በአንገታቸውን በገመድ እየያዘ ሲገል ሰው ምን ትሰራለህ እዚህ ሂድ ግባና ተዋግተህ ሙት እያለው ነው ጦርነቱን ያጠናከረ። Similar thing ትግራይም ውስጥ ሌላው አካባቢ ብልጽግና አሁን የሚያደርገው የባሰ ነገር ነው የሚፈጥረው። Yes፣ ቅድም መስፍን እንዳለ የተወሰነ ሰው ሊረብሽ ይችላል። በጣም ብዙ ግን ይህን ከመሆን ቁጭ ብለን ከምንሞት እየተዋጋን ብንሞት ይሻለናል ብሎ ሌላ መንገድ እንደሚመርጡ ደግሞ ምንም ታሪክ የሚያስመሰክረው ነገር ነው።
ስለዚህ የሚያዋጣ ሂደት አይደለም ማለት ነው። ለመንግስትም የዚህ አይነት አካሄዱ የሚያዋጣው አይደለም፣ ከባድ ወንጀልም ነው። ስለዚህ መንግስትም ሆነ በመንግስት አካባቢ ያሉ ሰዎች በሙሉ ታዝዤ ነው ሊባል የሚችልበት ሁኔታ እያለፈ ነው እና ለራሳቸው ሲሉ ማሰብ አለባቸው። ሰው ገሎ፣ ንብረት አጥፍቶ፣ የመሳሰሉትን ነገር አድርጎ በህይወት መኖር የሚቻል አይደለም። እንዳለፉት መሪዎች ዚምባብዌ ተሰዶ ወይም ሌላ ሀገር ተሰድጄ እኖራለሁ የሚባልበት ጊዜ አይደለም። እገሌ እኮ ስላዘዘኝ ነው የገደልኩት ተብሎ ነፃ የሚወጣበት ጊዜ አይደለም። ዓለም እየጠበበች ነው። ወንጀለኞች በመላው ዓለም እየተፈለጉ ያለበት ሁኔታ ነው እና በዚህ ወንጀል ውስጥ የሚሳተፉ ሰዎች ሁሉ ቆም ብለው ሊያስቡበት ይገባል ነው የምለው። እኔ መጨረሻ አመሰግናለሁ።
እንግዲህ አሁን የመጣንባቸውን ዋና ዋና ርዕሶች ያጠቃልናል። እስቲ የመዝጊያ ያህል በዚህ በአንተ በኩል የመጨረሻ አስተያየት ሰጥተበት እንድትሄድ ነው። ቅድም አቶ መስፍን በማነሳበት ሰዓት አሁን በተለይ በአንዳንድ ነፃ በወጡ ቦታዎች ፋኖ በሚቆጣጠራቸውም በሌሎችም መንግስት የማያደርጋቸውን ነገሮች እንደ ትምህርት ቤት የመሳሰሉት ክሊኒኮች፣ ሌሎች መሰሎችንም ማድረግ መጀመር አለበት የሚል አስተያየት ሰጥቷል። አሁን አስተያየት የምፈልገው ሁለታችሁም ይህንን በተመለከተ በዲያስፖራም ይሁን በየትኛውም ያለው ይህንን ትግል የሚደግፍ ህዝብ አስተዋጽኦ ምን መሆን አለበት በጥቅሉ?
እምልህ በብዙ ሀገር እና በብዙ የ conflict ቦታዎች ያሉ ሁኔታዎችን ስንመለከት ሁለት ነገሮች አሉ። አንደኛ የመጀመሪያው ነገር የ humanitarian የሰብአዊነት እርዳታ ያስፈልጋል። እዛ አካባቢ በጦርነት የሚናጥ አካባቢ ህፃናት ይረበሻሉ። ህፃናት ሕክምና ያስፈልጋቸዋል። የምግብ እጥረት ሊከሰት ይችላል። ለጤንነት የሚፈለጉ መሰረታዊ ነገሮች አይኖሩም። ብዙ ብዙ ለልማት የሚኖሩ ነገሮች ይደናቀፋሉ። ስለዚህ ህዝብ በዛ አካባቢ ያለው መሰረታዊ የሆነ የ relief እንትን ያስፈልገዋል። የድንገተኛ ደራሽ እርዳታ ያስፈልገዋል ማለት ነው። ሁለተኛው ዘላቂና ቋሚ የሆነ የ development የልማት ስራዎች ያስፈልጉታል ከሚያካሄደው ጦርነት ጎን ለጎን ማለት ነው። እና እኔ በውጭ ያለው ኢትዮጵያዊ ሊያግዝ የሚችለው አንዱ ይህንን እዛ ውስጥ ያለውን ችግር ዓለም አቀፍ ትኩረት አድርጎ፣ ዛሬ ጥሩነቱ ምንድን ነው? በመላው ዓለም የዚህ አይነት ነገሮች ላይ ትኩረት የሚሰጡ የተለያዩ ዓለም አቀፍ ድርጅቶችም አሉና ለዚህ ነገር ትኩረት እንዲሰጡት ማበረታታት ያስፈልጋል። ፋኖዎችም ወይም ሌሎች በየቦታው ያሉ እንቅስቃሴ የሚያደርጉ ድርጅቶችም እነዚህን ነገሮች facilitate ሊያደርጉ የሚችሉበት ሁኔታ ማመቻቸት፣ ጥሪ ማድረግ የመሳሰሉት ነገሮች የሚያስፈልጉ ይመስለኛል፣ ለህዝብ መድረስ ስለሚያስፈልግ። በሌላ በኩል ዓለም አቀፍ በመላው ዓለም ተበትኖ የሚገኘው ኢትዮጵያዊም ደግሞ ከተለያዩ ዓለም አቀፍ ድርጅቶች ጋር ግንኙነት በማድረግ ትኩረት እንዲሰጠውና የተለያየ እርዳታ ሊደርስ የሚችልበት ሁኔታ እንዲመቻች የሚሆንበትን መንገድ መቃኘት አስፈላጊ ነው። ትልቁ ነገር ይሄ ይመስለኛል እና ብዙ ብዙ ድርጅቶች አሉ። አሁን ዓለም አቀፍ ድርጅቶች በእንደዚህ ያለ conflict area ብሏቸው ግጭት በሰፈነባቸው ቦታዎች ህይወታቸውን ሸጠው ለሰብአዊነት ሲሉ ለተንኮል የሚሄዱም አሉ። ግን የመምረጥ ጉዳይ ነው እና ለሰብአዊነት ሲሉ ብዙ ሊረዱ የሚችሉ ክፍሎች ስላሉ እነዛ አይነት ድርጅቶች ገብተው እርዳታ ሊሰጡ የሚችሉበትን መንገድ ሊከፈትላቸው የሚችሉበትን ሁኔታ ለማመቻቸት የሚደረገውን ጥረት ሁሉ መሞከር አለበት። ይሄንን በከፍተኛ ደረጃ ሊያግዝ የሚችለው እኔ ውጭ ያለው የኢትዮጵያ ህብረተሰብ ይመስለኛል። በጣም ብዙ connection አለ፣ ብዙ እውቀት አለ፣ ብዙ ለማግኘት እነዚህን ድርጅቶች access ኡ ስላለ ውጭ ያለው ህብረተሰብ በዚህ ጉዳይ ላይ መስራት መጀመር አለበት ብዬ ነው የማስበው። አልጀመረም አልልም፣ ሁሉን ነገር ስለማላቅ፣ ግን አጠናክሮ የመሄጃው ጊዜ አሁን ይመስለኛል።
እስቲ አቶ መስፍን አንተም የማጠቃለያ በዚህ ላይ አስተያየት የምትጨምሩበት።
Okay, I think ፋኖ በአጠቃላይ ኢትዮጵያ ውስጥ ባለው ችግር ዙሪያ መገንባት ካለባቸው institution ኦች አንደኛው ይሄ ነው። ለወገን የሚደርስ፣ independence ኡን የጠበቀ፣ በቀጥታ ከወታደራዊ እንትኑ ጋር በወታደራዊ እንትኑ የማይታዘዝ institution ኦችን መፍጠር የሚያስፈልግ ይመስለኛል። ፋኖም ከዚህ አንጻር ሊያደርግ ይገባዋል፣ ማድረግም አለበት ብዬ አስባለሁ። ምክንያቱም ጥቃቱ ሊቀጥል ይችላል። ረሃቡ፣ ችግሩ፣ በህዝብ የሚደርሰው በደል፣ መድኃኒት፣ መንገዶችም ሊዘጋጉ ይችላሉ ሁሉ እና ችግሮች ሊፈጠሩ ይችላሉ። ይህን anticipate ማድረግ ጥሩ ይመስለኛል። እና አንደኛ ከሀገር እዛው እና ውጭ ያሉ የተቀናጀ ግን independent የሆነ፣ በቀጥታ በወታደራዊ እዙ ስር ያልሆነ፣ ለሁሉም አካባቢዎች ሊደርስ የሚችሉ፣ ምክንያቱም ፋኖ ቢቻል ቢቻል አንድ ላይ ከመጡ አንድ ላይ የሆነ ነገር ቢያደርጉ፣ ካልሆነም ግን ሊደርስ የሚችል፣ በሁሉም አካባቢ ሊደርስ የሚችል እንትኖችን መፍጠር ያስፈልጋል። እና ውጭ ያለው ማህበረሰብ በእነዚህ በሚቋቋሙ ተቋማት፣ relief ተቋማት ውስጥ በቀጥታ በመሳተፍ ሊሰራ የሚችልበት፣ ሊያግዝ የሚችልበት፣ በውጭ ያሉ መንግስታትን lobby በማድረግ፣ የእርዳታ ድርጅት ቅድም አክሊሉ እንዳለው እንትን በማድረግ መላ መላ መፍጠር ያስፈልጋል። አሁን የውጭ የኢትዮጵያ ተጎራባች ሀገሮች የሚባሉ አሉ። እርዳታ በእነዚህ ሀገሮች አቅጣጫ ሊገባ የሚችልበት መንገድ አለ ወይ? ምንድን ነው possible የሆነው ነገር? ይህን ሁሉ explore ማድረግ ያስፈልጋል። እና ብዙ ስራ የሚያስፈልገው ነው። በአጠቃላይ ብዙ ስራ የሚያስፈልገው ነው። እንደተባለው ክሊኒኮች፣ በተለይ ተዘዋዋሪ የሆነ ክሊኒኮች፣ የሚንቀሳቀሱ ክሊኒኮች፣ ትምህርት ቤቶች ምናምን፣ የልማት እንትኖች፣ ይህን ሁሉ ማሰብ ያስፈልጋል። Simply ሁሉ ነገር ነገ ሊያልቅ ነው ብሎ እንትን የማድረግ እና በአንድ ቀን የሚያበቃ ነገር ሁሉ ነገር አድርጎ በማሰብ አጭር ሀሳቢ ሆኖ መገኘት እኔ ትክክል አይመስለኝም። የሚቋቋሙ institution ኖች ለቀጣዩ ኢትዮጵያም ሊያገለግሉ ይችላሉ እና ይህን ነው suggest የማደርገው አቶ ነው።
በጣም አመሰግናለሁ አቶ አክሊሉ፣ አቶ መስፍን። በእውነቱ የአመቱን በአጭር በአንድ ሰዓት ውስጥ ለማጠቃለል ሞክረናል። የወቅታዊ ሁኔታዎቹ ላይ እንደዚሁ ለመሸፈን ተሞክሯል። የተለመደ ልምዳችሁን ስላካፈላችሁኝ በጣም አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ደህና ሁኑልኝ።
ደህና ሁኑ።
ደህና ሁኑ።
እናመሰግናለን።
ኢትዮ ጠያቂ ፕሮግራም ተከታታዮች፣ ይህንን ድንቅ የሆነ ፕሮግራም እና ትንተናዎች ግልጽ ባለመንገድ እንደተከታተላችሁ ተስፋ አደርጋለሁ። እንግዲህ በእናንተ በኩልም ለእንግዶቻችን በአስተያየት መስጫው ላይ የበኩላችሁን ትብብራችሁን አሳዩን። Subscribe ያላደረጋችሁን በማድረግ፣ እንደዚሁ like በማድረግ፣ እንደዚሁም ውይይታችን ውስጥ እንዲጨመር የምትፈልጓቸውን አስተያየቶችን በማመላከት የበኩላችሁን ተባበሩን። በሌላ ፕሮግራም እስከምንገናኝ ደህና ሁኑ።